ባለፈው ሳምንት ዘፍጥረት ምዕራፍ 18 ከ18 እስከ 19 ላይ እግዚአብሔር ከአብርሃም ጋር የተነጋገረውን ነገር አይተን ነበረ። ስለ ቤተሰብ ምን መሆን እንዳለበት የተናገረውን አይተን ነበረ። የአብርሃምን ድርሻ አይተናል። የእግዚአብሔር ደግሞ ለእሱ ያደርግለት የነበረውን ድርሻ ምን ማድረግ እንደነበረበት እግዚአብሔር ለአብርሃም የተናገረውን አይተን ነበረ። አብርሃም ታዲያ ምን አደረገ? አብርሃም ያደረገው ነገር ምንድን ነው? የመጀመሪያው እግዚአብሔር አብርሃም ልጅ እንደሰጠው ያደረገው ነገር መሰላችሁ? አገልግሎቱን የጀመረው ወይም ደግሞ ልጁ ላይ አገልግሎቱን የጀመረው መጽሐፍ ቅዱስ ሲነግረን አብርሃም ልጁን በጽድቅ መንገድ መምራት የጀመረው ገና በስምንተኛው ቀን ላይ ነበረ። ምን ይላል መጽሐፍ ቅዱስ ላይ? ልጁንም በመግረዝ ነበረ። እስራኤላውያኖች ሸለፈታቸውን ያስወግዱ ነበር። በአዲስ ኪዳን ስንመለከት የማይጠቅም ነገር የሚወገድበት ነገር እንደሆነ ነው የሚናገረው። አብርሃም እግዚአብሔርን እንደሚታዘዝ ከሁሉም በላይ ጽድቅ ማለት እግዚአብሔር ያለውን ማድረግ እንደሆነ ለልጁ በቃል ብቻ ሳይሆን በተግባርም አስተምሮት ነበረ። ይህንን የምናገኘው ዘፍጥረት ምዕራፍ 22 ከ1 እስከ 19 ድረስ ነው። እባካችሁን ይህንን ክፍል ቤታችሁ ሆናችሁ በጥሞና እንድታነቡት እጠይቃለሁኝ። እኔ ግን ከዚህ ክፍል አንዳንድ ነገሮችን ለመናገር እሞክራለሁኝ። እንዲህ ይላል፣ የምትወደውን አንዱን ልጅህን ሰዋልኝ ብሎ እግዚአብሔር አብርሃምን ጠየቀው። አብርሃም ልጁን ያገኘው እሱ 100 ዓመት ሚስቱ 99 ዓመት ያለው አንድ ልጅ ነው። ስለዚህ እግዚአብሔርን መታዘዝ ነበረበት። እግዚአብሔርን መታዘዝ ነበረበት። ይሄንን ደግሞ የሚያደርገው በዛው በልጁ ላይ ነው። ልጁን ይዞ በመሄድ ነው። አብርሃም እግዚአብሔርን ለመታዘዝ በፍጹም ወደኋላ አላለም ነበረ። ያደረገው ነገር ምንድን ነው? ልጁን መስዋዕት የሚደረግበትን እንጨት አሸክሞ አብረው መስዋዕት ወደሚሰዋበት ቦታ ሄዱ። ምን ሊያደርግ? ልጁን ሊሰዋ። ያን ብቻ አይደለም ያደረገው። መሰዊያው ላይ እንጨቱ ተረበረበ፣ ሁሉም ነገር ተዘጋጀ። ከዛ በኋላ የልጁን እጅና እግሩን አሰረና አብርሃም ልጁን ሊሰዋው በሚዘጋጅበት ጊዜ እግዚአብሔር አብርሃምን ያለው ምንድን ነው? ሌላ መስዋዕትን እግዚአብሔር አዘጋጀለት። በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግ፣ አንድ ልጅን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቃለሁኝ አለው። እግዚአብሔርን የምትፈራ እንደሆንክ አሁን አውቃለሁኝ አለው። ይስሐቅ ይህንን process በሙሉ ያይ ነበረ። እግዚአብሔርም ሲናገር አብርሃም ያደረገውን ነገርም ሲያደርግ ይስሐቅ ይመለከት ነበረ። የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? በተግባራዊ ነገር ነበረ አብርሃም ይስሐቅን ያስተምረው የነበረው። በተግባር ያሳየው ነበር። እግዚአብሔርን መታዘዝ ምን ማለት እንደሆነ ያሳየው ነበረ። አብርሃም ይስሐቅን በጣም ይወደው ነበረ። ይስሐቅም አብርሃም እሱን እንደሚወደው በደንብ ያውቅ ነበረ። ግን አብርሃም ቅድሚያ መስጠት ያለበት ለማን ነው? ለእግዚአብሔር ነው። በሁሉም ነገር ላይ እግዚአብሔርን ይታዘዝና ያደርግ ነበረ። በቃል ብቻ ሳይሆን በተግባርም ጭምር ለልጁ እግዚአብሔርን ያሳየው ነበረ። እግዚአብሔርን ስለ እግዚአብሔር ነገር ለቤተሰቦቹ ያሳይ ነበረ አብርሃም። ቃል ብቻ አይደለም። መጽሐፍ ቅዱስ የሚናገር ምንድን ነው? በቃላችን የምንናገረውንም በተግባር መተርጎም እንዳለብንም ይናገራል። አብርሃም ይህንን ነበረ ለልጁ ያስተምረውና ይናገር የነበረው። ይሄ ብቻ አይደለም። አብርሃም ቅድም እንደነገርኳችሁ ገና ከልጅነቱ ነበረ ከልጁ ጋር ያለውን ግንኙነት ማገልገል፣ ቤተሰቡን ማገልገል የጀመረው። ከዛ በኋላ ደግሞ ይስሐቅ ካደገ ከጎረመሰ ትልቅ ከሆነ በኋላ ደግሞ ቀጥሎ ያንን አደረገ። በመጨረሻ ደግሞ በጣም የሚገርመው ነገር ምንድን ነው? የአብርሃም ሚስት ሳራ ሞተች ይላል መጽሐፍ ቅዱስ። ከዛ በኋላ አብርሃምም ሸመገለ ብሎ ይናገራል። ልጆቻችንን እንዴት ነው የምንመራው? ከአብርሃም ምንድን ነው የምንማረው?